መንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መላከ ሰላም ቀሲስ ምስጢሩ፣ የደብራችን የደብረ መድኃኒት ኢየሱስ ቤተክርስቲያን አስተዳዳሪ፣ የተከበሩ አባታችን መጋቤ አእላፍ ቀሲስ ተከስተ አድማሱ፣ በሰሜን ካሊፎርኒያ የቅድስት ድንግል ማርያም ቤተክርስቲያን መምህረ ወንጌል አባታችን መጋቤ ሥርዓት ቀሲስ አንተነህ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ በተለያየ ስፍራ ሆናችሁ በዚህ ምሽት በዚህ በረቀቀ መስመር እግዚአብሔር ካዘጋጀልን ከከበረው የወንጌል ማዕድ ለመሳተፍ ቃሉ ገበታ ፊት የተሰበሰባችሁ ማህበረ ምዕመናን ሁላችሁም የልዑል እግዚአብሔር ጸጋና ሰላም በያላችሁበት ስፍራ ይብዛላችሁ። እንደምን አመሻችሁ። ምስጋና የባህሪው፣ ምስጋና ገንዘቡ የሚሆን እግዚአብሔር አባታችን፣ እግዚአብሔር ፈጣሪያችን፣ እግዚአብሔር መጋቢያችን በምሕረትና በርኅራኄው ቀኑን በደህና አውሎ እስከዚህ ሰዓት ስላስመሸን፣ በፊቱ ምክሩን እንድንሰማ፣ በቃሉ እንድንጽናና፣ እንድንገሰጽ ጊዜ ስለሰጠን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። የተወደዳችሁ ማህበረ ምዕመናን፣ በዚህ ጊዜ በእግዚአብሔር ፊት መሆን የሚቻለው የእግዚአብሔር ፈቃድ ሲሆን ነው። ብዙ ሰዎች በዚህ ሰዓት ከኛ ጋር ሆነው ቃሉን ለመስማት ይወዳሉ። ነገር ግን የተለያዩ ማህበራዊ፣ ቤተሰባዊ ጉዳይ ገጥሟቸው ከኛ ጋር መሆን አልቻሉም። እኛን ግን ነገሮቻችንን ያሳካልን፣ በፊቱ እንድንሆን ያገዘን የረዳን እግዚአብሔር ነው እና ራሳችንን በእውነት እንደ እድለኞች ቆጥረን እግዚአብሔርን በፊቱ እንድንሆን ስለፈቀደልን እያመሰገን ነው። ምክሩን እንሰማለን፣ በፊቱ እንጸልያለን፣ እናመሰግነዋለን። ስለዚህ ሰዓት አሁንም በድጋሚ የእግዚአብሔር ስም የተመሰገነ ይሁን። ሁላችሁም እንደምታውቁት የክርስትና እንቅፋቶች በሚል ርዕስ በክርስቲያናዊ ሕይወታችን ውስጥ እንቅፋት የሚሆኑ ነገሮችን በአንድ የቅዱስ መጽሐፍ ክፍል ላይ በመመስረት በእውነት በጣም ጥልቅ እና ብዙ ምክር እግዚአብሔር በአባታችን በመጋቤ አእላፍ ቀሲስ ማን ነው ቀሲስ ተከስተ አድማሱ በኩል እግዚአብሔር እያሰማን እያስተማረን የሰነበት ነው። ባለፈው ሳምንት በቤተ ክርስቲያናችን ሐዘን ገጥሞን ስለነበር የአባታችን የመላከ ሰላም ቀሲስ ምስጢሩ አባት፣ የእኛም የሁላችን አባት፣ አባታችን ወልደ ገብርኤል ወደ እግዚአብሔር በእረፍት ተጠርተው አገልግሎታቸውን ፈጽመው ወደ ጌታ የሄዱበትን ቀን በማሰብ ከአባታችን ጋራ በቤተ ክርስቲያን የማጽናናት መርሃ ግብር ስለነበረን ይሄ ሳምንታዊ መርሃ ግብራችን አልተከናወነም። ምናልባት በዚሁ አጋጣሚ መልእክቱ እንዲደርሳችሁ ያላደረግን በተለያየ አካባቢ የምትኖሩ ይህን በዚህ ዕለት አለመኖርና የነበርንበት ሁኔታ ለመግለጽ ከእኛ ቴሌግራም ውጭ ይህንን አገልግሎት የተለያዩ መንገድ አግኝታችሁ የምንጠቀሙ ምዕመናንን ይቅርታ ነው የምንጠይቀው። አብዛኛዎቻችሁ በቤተክርስቲያናችን ላይ ተመዝግባችሁ ስላላችሁ መልእክቱን በዚያ ብቻ ነበር ስናደርስ የነበረው። በሌላ መንገድ ግን መልእክቱን ማድረስ ሳንችል ቀርተን ፕሮግራሙን ለመሳተፍ እንጠይቃለን። ይኸው እግዚአብሔር ፈቃዱ ሆኖ አባታችንም ከኛ ጋር ተስማምተው ከኛ ጋር ሆነው ዛሬ በሳምንቱ ተገናኝተናል። ፕሮግራማችንን በጸሎት ነው የምንጀምረው። መልአከ ሰላም ጸሎት ይጀምሩልናል። ጸሎት ጀምረን በምስጋና በፊቱ ሆነን ወደ ምክሩ እንሄዳለን። አባታችን ጊዜው የእርሶ ነው፣ እንዲጸልዩልን በአክብሮት ጠይቃለሁ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ክቡር አባታችን ሊቀ ስዩማን ቀሲስ ጥላሁን አበበ የደብራችን የደብረ መድኃኒት ኢየሱስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁም በዋሽንግተን ዲሲ እና በመላው አሜሪካ የስብከተ ወንጌል መምሪያ ኃላፊ፣ ክቡር አባታችን መጋቢ አእላፍ ቀሲስ ተከስተ አድማሱ በሰሜን ካሊፎርኒያ የቅድስት ድንግል ማርያም ቤተክርስቲያን መምህረ ወንጌል፣ አባታችን መጋቤ ሥርዓት ቀሲስ አንተነህ የደብራችን ቄሰ ገበዝ፣ በዚህ ሰዓት በተለያየ ስፍራ ሆናችሁ የእግዚአብሔርን ድምፅ ለመስማት የተዘጋጃችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳንና የአስራት ልጆች በክርስቶስ ሰላምና ፍቅር እንደምን ሰነበታችሁ? እንደምን ዋላችሁ? ቸርነቱን ምሕረቱን ያበዛልን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ተቆጥቶ ሳያጠፋን ምሕረቱን ይቅርታውን ርኅራኄውን አብዝቶ ይችን ለምስጋና ቃሉን ለመማር የተዘጋጀንባትን ሰዓት እግዚአብሔር አምላካችን ስለሰጠን ለዚህ ሰዓት ስላደረሰን ክብርና ምስጋና ለቅዱስ ስሙ ይሁን። ክብርና ምስጋና ለአምላካችን ይሁን። አምላካችን እግዚአብሔር በጉባኤያችን መካከል እንዲገኝልን በመካከላችን ተገኝቶ እንዲያስተምረን እንዲመክረን በጸሎት ወደሱ እንጠይቃለን። ሁላችንም ለጸሎት እንዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ። እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። አቤቱ እናመሰግንሃለን፣ አቤቱ እናከብርሃለን፣ አቤቱ እንገዛልሃለን፣ አቤቱ ቅዱስ ስምህ እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን፣ አንደበትም ሁሉ ለአንተ ይገዛል። የአማልክት አምላክ የጌቶች ጌታ የነገስታትም ንጉሥ አንተ ነህ። የስጋም የነፍስ ፈጣሪ አንተ ነህ። እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅህ እንዳስተማረ አቤቱ አምላካችን እግዚአብሔር ሆይ ምስጋናህ በሰማይና በምድር የመላ ነው። ቅዱሳን መላእክትም በሰማይ ዘወትር ቅዱስ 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 እያሉ አንተን ያመሰግናሉ። እኛም ልጆችህ እንድናመሰግንህ ፈቃድህ ስለሆነ ስለፈቀድህልን አምላካችን እግዚአብሔር ክብርና ምስጋና ለቅዱስ ስምህ እናቀርባለን። አምላካችን እግዚአብሔር ሆይ ጉባኤ ነቢያትን፣ ጉባኤ ሐዋርያትን፣ ጉባኤ አበው እንደባረክ ምስጢርን ማስተዋልን ጥበብ እንደገለጽክላቸው በመካከላችን ተገኝተህ እንድትባርከን፣ እንድታስተምረን፣ ምስጢርን ማስተዋል እንድትገልጽልን እንማጸናሃለን። አምላካችን እግዚአብሔር ሆይ ጾማችንን፣ ጸሎታችንን፣ ምህላችንን፣ አስተብቆታችንን ተቀበልልን። በምሕረትህ በቸርነትህ ሀገራችን ኢትዮጵያን ተመልከትልን። ገጸ ምሕረትን ወደ ምድራችን ወደ ኢትዮጵያ መልስልን። ጦርነቱን፣ ረሃቡን፣ ስደቱን፣ መከራውን፣ ፈተናውን ሁሉ ከምድራችን አርቅልን። በጦርነት ምክንያት በተለያየ ምክንያት ከአካባቢያቸው ተሰደው በረሃብ፣ በስደት፣ በመከራ፣ በችግር፣ በፈተና ላይ ያሉ ወገኖቻችንን አምላካችን እግዚአብሔር ሆይ አስብልን። አጽራረ ቤተክርስቲያንን፣ አጽራረ ሃይማኖትን አስታግስልን። ምሕረትህ ይቅርታህ ለዓለም ሁሉ ይደረግልን። ጦርነቱን ደዌውን ሁሉ ከምድር አርቅልን። አምላካችን ሆይ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይሆን እንዳንተ ቸርነትና ምሕረት እንድትመለከተን እንማጸንሃለን። ስለ እናታችን ስለ ቅድስት ድንግል ማርያም ብለህ ስለመረጥካቸው ስለወደድካቸው ስለ ቅዱሳኑ ብለህ አምላካችን እግዚአብሔር ሆይ እንድትለመነን በዚህ ሰዓትም በመካከላችን እንድትገኝልን የልድያን እዝነ ልቡና ከፈት በመካከላችን ተገኝተህ ቃልህን የምንሰማበትን ልባችን እንድትከፍትልንና እንድታስተምረን እንድትመክረን ቅዱስና ገናና ስምህን አባታችን ሆይ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋናም ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። አቤቱ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔን አገልጋይህን የወገኖችን ሁሉ የልጆችን ኃጢአት አስተስርይ። ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ጉባኤያችን ይባርክልን።
አሜን። እግዚአብሔር ይስጥልን አባታችን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የተወደዳችሁ ምእመናን መርሃ ግብራችንን በጸሎት ጀምረናል። የእግዚአብሔርን ፈቃድ ጠይቀናል። ስለ ሀገራችን፣ ስለ ቤተክርስቲያናችን፣ በሕመምና በልዩ ልዩ ፈተና ውስጥ ስላሉ ወገኖቻችን በእግዚአብሔር ፊት ጸሎት ልመናችንን አቅርበናል። እግዚአብሔር ደግሞ የሚሰማ ደግሞም የሚመልስ አምላክ ነውና በጸሎት ያሰብናቸውን ወገኖቻችንን በምሕረቱ በደግነቱ በችግራቸው ሁሉ እንዲያስባቸው እንዲረዳቸው ቅዱስ ፈቃዱ ይሁንልን። ሀገራችንን ኢትዮጵያን፣ ዓለሙን ሁሉ አምላካችን እግዚአብሔር በጽኑ ሰላም ይጠብቅልን። ቤተክርስቲያናችንን ከፈተና ሕዝቦቿን አምላካችን እግዚአብሔር ይታደግ። ወደ ትምህርቱ ከመሄዳችን በፊት ከመጽሐፍ ቅዱስ አንድ ክፍል እንደምታስታውሱት ሁላችሁም አባታችን መጋቤ አእላፍ ተከስተ እያስተማሩን ያለው በክርስትና ሕይወታችን ውስጥ እንቅፋት የሚሆኑብንን ወደ እግዚአብሔር እንዳንቀርብ የሚከለክሉንን ጸሎትና ልመናችንን ሁሉ እንዳይሰሙ የሚያደርጉ በእውነት መሰረታዊ የህይወት ችግራችንን የሚዳስስ ትምህርት ነው እየተማርን ያለ ነው እና የምንሰማው በማስተዋል እንዲሆን የምንሰማው የእግዚአብሔር ቃል ሕያው እንደሆነ የሚሰራ እንደሆነ በአንድ ዘመን ለነበሩ አማኞች ብቻ ሳይሆን ዛሬ በእኛ ዘመን ከኛም በኋላ ለሚመጣው ትውልድ ሁሉ የሚሰራ ሕያው ቃል እንደሆነ በማሰብ እንድንሰማ እግዚአብሔር ሁላችንን ይርዳን። ቅዱስ ጳውሎስ እዚህ ዕብራውያን ምዕራፍ 4 ቁጥር 11 ጀምሮ እንዲህ የሚል ቃል ይናገራል። ትምህርቱን ስንሰማ በዚህ መንፈስ ውስጥ ሆነን እንድንሰማ፣ በዚህ ቃል ውስጥ ራሳችንን አስገዝተን እንድንሰማ ነው ይሄን ክፍል የማነበው። እንዲህ ይላል፣ እንግዲህ እንደዚያ እንዳለመታዘዝ ምሳሌ ማንም እንዳይወድቅ ወደዚያ እረፍት ለመግባት እንትጋ። የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ነፍስንና መንፈስንም ጅማትንና ቅልጥምንም እስኪለይ ድረስ ይወጋል። የልብንም ስሜትና ሐሳብ ይመረምራል። እኛን በሚቆጣጠር በእርሱ አይኖቹ ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም ይላል። በጣም የሚገርም ቃል ነው። የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው፣ ሁለትም አፍ ካለው ሰይፍ ይልቅ የተሳለ ነው፣ ነፍስን፣ መንፈስን፣ ጅማትን፣ አጥንትንም እስኪለይ ድረስ ይወጋል እያለ የልብን ሐሳብ ስሜትንም ሁሉ ይመረምራል። እኛ ሁላችን ሁሉም በሚመረምር ሁሉም በሚችል በአምላክ ፊት የተራቆትን የተገለጥን ነን፣ ማንም ከእግዚአብሔር የተሰወረ የለም እያለ ቅዱስ ጳውሎስ በእውነት በጣም ትልቅ የአደራ ቃል በዚህ ክፍል ላይ ነው የሚናገረው። ምዕመናን በደንብ አስተውላችሁ ስሙ። አገልጋዮቹ ብንሆን፣ አማኞቹ እናንተ ብትሆኑ፣ ሁሉም በሚመረምር የሁላችንን ልብ በሚያውቅ በሕያው እግዚአብሔር ፊት ነውና ያለነው። ቃሉን ወደኛ እግዚአብሔር ሲያመጣ ሕይወታችንን ነክቶ እንዲያልፍ ተምረንበት ተገስጸንበት እንድናልፍ አደራ እላለሁ። እዚህ ክፍል ላይ ምዕራፍ 3 ላይ ያልታዘዙ የሙሴን ወይም በሙሴ በኩል እግዚአብሔር የላከውን ምክሩን አልሰማ ያሉ በምድረ በዳ ወድቀው እንደቀሩ የተናገረበት ክፍል ምዕራፍ 3 ላይ አለ። ምዕራፍ 4 ላይም እነዚያ ወገኖች ኢያሱ አሳርፏቸው ቢሆን፣ ሙሴ መርቶ በደህና ወደ እረፍታቸው ገብተው ቢሆን ኖሮ ዛሬ ስለ እረፍት እግዚአብሔር በእኛ ዘመን ባልተናገረ ነበር እያለ ይሄ የተነገረው ቃል በዚያ ዘመን ያልታዘዙ ሰዎች መከራ እንዳገኛቸው ሁሉ በማይታዘዙትም ላይ የእግዚአብሔር ቃል ዛሬም ይሰራል እያለ ነውና የሚናገረው። በመታዘዝ ቃሉ እንድንሰማ አደራ እላለሁኝ። ምናልባት ዘማሪ ጌታቸው ካለ አንድ አጭር መዝሙር ያሰማንና ወደ ትምህርቱ ነው የምንሄደው። ወንድማችን ጌታቸው ከሌለ ግን እሺ፣ እግዚአብሔር ይባርክ። ወንድማችን ጌታቸው አለ። ዘማሪ ዘምርልናል። የእሱን ምስጋና እንሰማለን፣ እኛም አብረን እናመሰግናለን። ከዚያ በማያያዝ ደግሞ ወደ መምህራችን እናልፋለን። እግዚአብሔር ጋራ ይሁን።
አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቼ ካህናት ይፍቱኝ። የእግዚአብሔር ቤተሰቦች ሁላችሁም እንደምን አመሻችሁ?
እግዚአብሔር ይመስገን።
አሜን። ለዚህ ሰዓት ያደረሰን አምላካችን ስሙ የተመሰገነ ይሁን።
አሜን።
ለእግዚአብሔር ፍቃድ አንድ መዝሙር እንዘምራለን አብረን። መዝሙሩን በእግዚአብሔር ስም አምነን እንዘምር። በሰማይ ለሚኖር አባታችን ምስጋና ይድረሰው ከልባችን። ቅዱስ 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 ኃያል አምላክ በፍጥረታት ሁሉ የሚመለክ፣ ዓለምን ካለመኖር ወደ መኖር ያመጣ፣ ሁሉንም በጊዜው ውብ አድርጎ የሰራ እርሱ ነው እግዚአብሔር ልዩ ጥበበኛ፣ ፈጣሪ ዓለማት የሁሉ መገኛ። በሰማይ ለሚኖር አባታችን ምስጋና ይድረሰው ከልባችን። ቅዱስ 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 ኃያል አምላክ በፍጥረታት ሁሉ የሚመለክ፣ ሁሉንም በስርዓት እያስተዳደረ የልቦናን ሐሳብ እየመረመረ በእጆቹ መሃል ሁሉንም ጨብጧል። የሚሳነው የለም፣ ያሻውን ያደርጋል። በሰማይ ለሚኖር አባታችን ምስጋና ይድረሰው ከልባችን። ቅዱስ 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 ኃያል አምላክ በፍጥረታት ሁሉ የሚመለክ ቀንና ሌሊትን እያፈራረቀ ዝናብ እያመጣ ምንጭ እያፈለቀ በሰፊ መዳፉ ሁሉን ይመግባል። ሥጋ ለባሽ ሁሉ በእሱ ይታመናል። በሰማይ ለሚኖር አባታችን ምስጋና ይድረሰው ከልባችን። ቅዱስ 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 ኃያል አምላክ በፍጥረታት ሁሉ የሚመለክ ቢሰጥ አያልቅበት ቸር ነው ባለጸጋ። ምግባችን እርሱ ነው በነፍስም በስጋ የሚያስፈልገንን ሳንጠይቀው ያውቃል። ከአባት እናት በላይ ስለኛ ያስባል። በሰማይ ለሚኖር አባታችን ምስጋና ይድረሰው ከልባችን። ቅዱስ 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 ኃያል አምላክ በፍጥረታት ሁሉ የሚመለክ። ስብሐት ለእግዚአብሔር። ይቆየን።
ዝማሬ መላእክት ያሰማልን።
አሜን።
እግዚአብሔር ይባርክህ ወንድማችን ዘማሪ ጌታቸው። እግዚአብሔር ይህንን ጸጋ አብዝቶ ጨምሮ ይስጥ።
አሜን።
በሰማይ ለሚኖር አባታችን ምስጋና ይገባል እያለ የሁላችን ፈጣሪ መጋቢ ለሆነው ለአምላካችን ለእግዚአብሔር ፍጥረቱን የሚመግብ ፍጥረቱን የሚጠብቅ እርሱ ነውና ለፈጣሪነቱ ለመጋቢነቱ የሚገባውን አምልኮ ምስጋና በመዝሙራችን ወንድማችን ዘማሪ ጌታቸው ወደ እኛ አምጥቷል። እኛም ሁላችንም መጋቢያችን፣ ፈጣሪያችን፣ ጠባቂያችን ላንተ በሰማይ ለምትኖረው ለአምላካችን ምስጋና ይገባሃል እያልን አሸናፊ ቅዱስ የሆነ እግዚአብሔርን አመስግነነዋል። ስለ ምስጋናው የእግዚአብሔር ስም የተመሰገነ ይሁን። አሁን ወደ ቃሉ የምንሄድበት ጊዜ ነው። ለሁላችሁም አንድ ማሳሰቢያ ሰጣለሁ። የፍቅር ማሳሰቢያ ነው። እዚህ ውስጥ ወደ 25 26 ሰው ይታየኛል። 26 ሰው ይታየኛል። ሁላችንም ለአንድ ወይም ለሁለት ሰዎች፣ በጣም ለምትቀርቧቸው ሰዎች የረቡዕ ጉባኤ ተጀምሯል፣ እባክህ ግባ ብላችሁ በታማኝነት እንድትልኩ፣ አሁኑኑ በታማኝነት እዚህ ጉባኤ ውስጥ የሌለ ለሚመስላችሁ፣ በጣም ለሚቀርባችሁ፣ ባለፉት ጊዜያት በዚህ ጉባኤ በመሳተፍ ለምታውቁት ወንድማችሁ፣ እህታችሁ፣ ጓደኛችሁ ሁላችሁም የረቡዕ ጉባኤያችን ተጀምሯል፣ እባክህ ግባ ብላችሁ ወይም እባክሽ ግቢ ብላችሁ መልእክት በታማኝነት ላኩ። እኔም እልካለሁ፣ እናንተም ሁላችሁም ላኩ። ለአንድ ሰው ለሁለት ሰው መልእክታችንን እያደረስን መምህራችን ትምህርታቸውን ይጀምራሉ። አሁን እየተናገርኩ መላክ ትችላላችሁ። የረቡዕ መርሃ ግብራችን ተጀምሯል፣ እባክሽ ግቢ፣ እባክህ ግባ እያላችሁ መልእክቱን አድርሱ። አባታችን መምህራችን መጋቤ አእላፍ ቀሲስ ተከስተ የዛሬው ምሽት ተከታታይ ትምህርታቸውን ያስተምሩናል። ወደ እርሳቸው እናልፋለን። እግዚአብሔር ከሁላችን ጋር ይሁን።
አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይቅር ያለን በምሕረቱና በቸርነቱ በሰላም በጤና የጠበቀን ልዑለ ባሕርይ አምላካችን አባታችን እግዚአብሔር እንደ በደላችን እንደ ኃጢአታችን ሳይሆን እንደሱ አባታዊ ምሕረት ይቅርታ ሁላችንንም በያለንበት ጎብኝቶን በዚህ ጉባኤ እንድንሳተፍ የረዳን የጠራን አምላካችን ስሙ የተመሰገነ ይሁን። እሱ ፈጣሪያችን በጉባኤ መካከል ተገኝቶ ለሚናገረው አንደበት ለሚሰሙት ደግሞ እዝነ ልቦናቸውን የሚከፍት ነውና ለእኔም ለደካማው ለምናገርበት አንደበቴን እንዲከፍት ለእናንተም ደግሞ እዝነ ልቦናቸውን ከፍቶ እኔ ከራሴ የምናገረው ስለሌለ እግዚአብሔር መንፈስ ቅዱስ በእኛ አድሮ የሚናገረውን ሕይወት መድኃኒት የሆነውን ቅዱስ ቃሉን የምታስተውሉበትን የልቦናችሁን ጆሮ እንዲከፍትላችሁ ለአምላካችን የእግዚአብሔር ቅዱስ ፈቃዱ ይሁን። ክቡር አባታችን መልአከ ሰላም ቀሲስ ሚስጢሩ፣ ክቡር አባታችን ሊቀ ስዩማን ቀሲስ ጥላሁን፣ እንዲሁም አባቶቼ በዚህ ቀጥታ ስርጭት ያላችሁ የእግዚአብሔር ልጆች ምዕመናን እንደምን አመሻችሁ? አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ባለፈው ትምህርታችን የክርስትና ሕይወት እንቅፋቶች በሚል ርዕስ በሐዋርያው በቅዱስ ጳውሎስ መልእክት በሁለተኛ ቆሮንቶስ በምዕራፍ 3 ከቁጥር 1 እስከ ቁጥር 18 ባለው ምንባብ ላይ ተመስርተን መማማር ጀምረናል። ለማስታወስ ያህል በመጀመሪያው ክፍል የተማርነው ስለ ከንቱ ውዳሴ፣ ስለማይጠቅም ምስጋና፣ ዋጋ ስለማያሰጥ ምስጋና፣ በተለይ ደግሞ መንፈሳዊ በረከታችንን ስለሚያሳጣን፣ እግዚአብሔር በፊቱ ዋጋ እንድንቀበል ስለማያደርገን፣ ብዙ የእግዚአብሔር መንግስት ልጆችን ጠልፎ ስለሚጥል፣ ከተሰጣቸው መንፈሳዊ ጸጋ እንዲራቆቱ፣ መንፈሳዊነት እንዲሰለቻቸው፣ በመንፈሳዊ ሕይወት ውስጥ ያለውን ጣዕም ሳያጣጥሙ ወድቀው እንዲቀሩ ያደረገ ክፉ መራራ ስር የሆነ ደግሞ ጠላት ዲያብሎስ እንድንተጋበት ስለሚፈልገው፣ ነገር ግን የእግዚአብሔር ልጆች በማስተዋልና በጥበብ ሊሻገሩ ስለሚገባ የማይጠቅም ምስጋና ምን እንደሆነ ተመልክተናል። በዚህ ትምህርት ውስጥ ከጠቀስነው የመጽሐፍ ቅዱስ ክፍል አንዱ አምላካችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል በምዕራፍ 17 ቁጥር 10 ላይ እንዲሁ እናንተ ደግሞ የታዘዛችሁን ሁሉ ባደረጋችሁ ጊዜ የማንጠቅም ባሮች ነን፣ ልናደርገው የሚገባንን አድርገናል በሉ ብሎ ማንም ሰው በእግዚአብሔር መንግስት ውስጥ በተጠራበት መንፈሳዊ ጥሪ የሚያከናውናቸው መንፈሳዊ ተግባራት ከእግዚአብሔር መንፈስ ቅዱስ የተነሳ የሚፈጽማቸው ስለሆነ እሱ በእነዚያ በሚሰራቸው መንፈሳዊ ስራዎች ለራሱ ምስጋናን ለማትረፍ ሳይሆን የእግዚአብሔር ክብር በሱ እንዲገለጥ የተሰጠው ስጦታ መሆኑን በማወቅ የማንጠቅም ባሮች ነን፣ ምስጋና ለማግኘት ዋጋ ለመቀበል በሰው ዘንድ አቦ አቦ ለመባል ሳይሆን ሁሉን እያደረጋችሁ የማንጠቅም ባሮች ነን፣ በእኛ ስራ እግዚአብሔር ይክበር፣ የእግዚአብሔር ክብር ይገለጥ በሉ ብሎ አምላካችን ያስተማረውን ትምህርት ቅዱስ ጳውሎስ ካስተማረው ትምህርት ጋር በማገናዘብ ተመልክተናል። እንደምታስታውሱት ከንቱ ውዳሴ አያስፈልግም፣ እርስ በርሳችን ልንመሰጋገን አይገባንም ብሎ ካስተማረ በኋላ ነገር ግን አንዳችን አንዳችንን ማመስገን ባይገባንም እያንዳንዳችሁ ክርስቲያኖች በዓለም የምትነበቡ ጽሑፎች ናችሁ ብሎ እግዚአብሔር መንፈስ ቅዱስ መጻፊያው፣ የእግዚአብሔር ቃል ቀለም፣ የልቦናችን ሰሌዳ፣ ገጸ ልቦናችን ደግሞ ሰሌዳ ሆኖ መምህራን በልባችን በሕይወታችን በእግዚአብሔር ቃል የሚጽፉትን በመኖር ያ የተጻፍነውን የክርስትናን ሕይወት በዓለም ደግሞ በሕይወት በመኖር በመግለጥ የምንነበብ መጻሕፍት እንደሆንን፣ አማኞች ክርስቲያኖች የሚነበቡ መጻሕፍት እንደሆኑ በቤታቸው ሲኖሩ፣ በስራ ገበታቸው ላይ ሲመላለሱ፣ በማንኛውም በዚህ ዓለም ላይ እግዚአብሔር በፈቀደልን ዘመን ስንኖር በዚያ በኑሯችን የሚገለጥ የእግዚአብሔር ክብር ነው። በዚያ ውስጥ የሚነበብ የሚታይ ክርስትናችን ነው። ከሩቅ ያሉ ሰዎች ወደኛ ሲመለከቱ በልቦናችን የተጻፈውን የእግዚአብሔርን ቃል በሕይወት ስለምንኖረው ማንም ምን እንደሆን ሳንናገር ክርስቲያኖች መሆናችንን ይረዳል ማለት ነው። ስለዚህ ቅዱስ ጳውሎስ እናንተ ጽሑፎች ናችሁ ነው የሚለው እኛን። እና እንደምታስታውሱት ገና ራሳችንን ልናመሰግን እንጀምራለን ወይስ እንደ ሌሎች የማመስገኛ መልእክት ወደ እናንተ ወይስ ከእናንተ ያስፈልገን ይሆን ይልና ከዛም በኋላ በዚያው ቁጥር ላይ ይገልጠዋል ቅዱስ ጳውሎስ በልቦናችን ሰሌዳነት እግዚአብሔር ቃሉን የጻፈና ከዚህ የተነሳ ደግሞ እኛ መጻሕፍቶች እንደሆንን ያስረዳል። በዚህ ተመልክተነዋል። በሁለተኛ ክፍል ትምህርታችን ደግሞ ያየነው ስለ ሐዲስ ኪዳን ጥሪ ነው። ተያያዥ ነው ትምህርቱ። ከአንደኛው ክፍል ሁለተኛው ትምህርት ተያያዥነት አለው። የሐዲስ ኪዳንን ጥሪ የተናገረበት ዋና ምክንያት ምንድን ነው የሚለው፣ በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት ካለን ብቃታችን ከእግዚአብሔር እንጂ በገዛ እጃችን እንደሚሆን አንዳች እንኳ ልናስብ ራሳችን የበቃን አይደለንም በማለት በዚህ በሐዲስ ኪዳን መንፈሳዊ ጥሪ ውስጥ ማንም ከራሱ በሆነ ነገር ያልተጠራ መሆኑ፣ እያንዳንዳችን ያውም ኃጢአተኞች ብቻ ሳንሆን ጠላቶቹ ሳለን እግዚአብሔር በልጁ በክርስቶስ እንደወደደን፣ ከዚህ የተነሳ በክርስትና ውስጥ ትምክህት የለም። የምንመካበት፣ የምንመጻደቅበት፣ የምንኩራራበት ነገር የሌለን፣ ኩራታችን ትምክህታችን እግዚአብሔር እንደሆነ፣ ይሄን ደግሞ እግዚአብሔር ሆን ብሎ በመንፈሳዊ ዓላማ እንዳደረገው፣ ምክንያቱም እስራኤል በጣም ትምክህተኞች ናቸው፣ ይመካሉ። በነ አብርሃም በነ ዳዊት በቀደሙት አባቶቻቸው ይመካሉ። ነገር ግን የአባቶቻቸውን ስራ አይሰሩም። በተለያዩ ክርስቶስ በሚያስተምርበት ጉባኤ ላይ ትምክህታቸውን ያንጸባርቁ ነበረ። አሁን እንደሱ አይደለም። ክርስትና ለአንድ ሕዝብ ለአንድ ወገን የተሰጠ ሳይሆን ሰው ለሆነ ፍጥረት ሁሉ የተሰጠ ሕይወት ነው። ማንም ወደዚህ ሕይወት እንዳይገባ የሚከለክል የለም። በቀደመው በብሉይ ኪዳን ሕግ ከእስራኤል ወገን ውጭ የሆነ ወደዚያ ወደ እግዚአብሔር ጉባኤ መግባት መሳተፍ አይቻልም። ሌሎች ሰዎች እንደ እርኩስ የሚታዩበት፣ ሌሎች ሰዎችን የሚጸየፉበት የእምነት ስርዓት ነበራቸው። በሐዲስ ኪዳን አምላካችን ኢየሱስ ክርስቶስ በሁለቱ መካከል የነበረውን የጥል ግድግዳ በሞቱ በመስቀሉ ካፈረሰና ሁለቱን አንድ አድርጎ አዋህዶ አንድ አዲስ ሰውን ክርስቲያን የተባለን ስለፈጠረ ትምክህት የሚባል በማንም ዘንድ ሊኖር ስለማይገባ ትምክህትን ሁሉ የሰባበረበት መልእክት በዚያኛው በክፍል 2 ትምህርታችን ተምረናል። የሐዲስ ኪዳን ጥሪ በሚለው። በዛሬው ዕለት የምናየው ደግሞ ሶስተኛው ክፍል ነው ካልተሳሳትኩ። አይሁድ ወደ ክርስቶስ እንዳይቀርቡ የነበረው እንቅፋት ምንድን ነው በሚል ያለውን እንመለከታለን። አይሁድ ሱባኤ የተቆጠረላቸው፣ ትንቢት የተነገረላቸው፣ ከነሱ ወገን የእግዚአብሔር ማዳን እንደሚገለጥ በአባቶቻቸው በነቢያት ሲነገር የኖረ ሆኖ ሳለ የመጣውን የእግዚአብሔርን ማዳን አይሁድ አልተቀበሉት። ለምን? ለምን ከነሱ ወገን እግዚአብሔር ዓለምን የሚያድንበትን ጥበቡን፣ ዓለምን የሚያድንበት መንገዱን በነቢያት ተናግሮ ትንቢቱ የተነገረላቸው፣ ሱባኤ የተቆጠረላቸው አይሁዳውያን ለምንድን ነው ክርስትናን ያልተቀበሉት ብለን መጽሐፍ ቅዱስን ስንመረምር ከምናገኛቸው እውነታዎች መካከል ዋና ዋና የሆነውን ቅዱስ ጳውሎስ በዚህኛው የትምህርት ክፍሉ ያነሳቸዋል። ቅዱስ ዮሐንስ በዮሐንስ ወንጌል በምዕራፍ 1 ላይ እንደምትመለከቱት ምንድን ነው የሚለው? ቁጥር 14 ላይ ይመስለኛል። አዎ፣ ከቁጥር 10 ጀምሮ ላንብበው። በዓለም ነበረ፣ ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበረ። በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደሆነ መጣ፣ የገዛ ወገኖቹ አልተቀበሉትም ይላል። ተመልከቱ፣ የእርሱ ወደሆኑ ወገኖቹ መጣ። አስቀድሞ ትንቢት ሲናገሩ ሱባኤውን እየቆጠሩ ሲጠባበቁ ወደ ነበሩት ወደ ራሱ ወደ ወገኖቹ መጣ፣ ነገር ግን አልተቀበሉትም ይላል። ልክ ቅዱስ ጳውሎስ በዚህኛው በቆሮንቶስ መልእክቱ ላይ ምን እንደሚያነሳው እስራኤላውያን ክርስቶስን አልተቀበሉም፣ ክርስቶስን ተቃወሙት እንጂ ክርስቶስን አላመኑበትም። በጣም እጅግ ጥቂት የሆኑት አምነው ተከተሉት እንጂ አብዛኛው ሕዝበ እስራኤል ክርስቶስን አላመነበትም። ለምን የሚለውን ቅዱስ ጳውሎስ በዚህ ትምህርቱ ያነሳል። በዛሬው ትምህርታችን በጣም የሚደንቅ ነው። ይህንን በጣም ደጋግማችሁ እንድታነቡ ጋብዛችኋለሁ። ከቁጥር 7 እስከ ቁጥር 15 ያለውን ምንባብ ነው የምንመለከተው። በዛሬው ትምህርታችን እነዚህን ሁሉ ቁጥሮች መሸፈን አንችልም። ምክንያቱም እያንዳንዱን ቁጥር በተገቢው መንገድ በጥንቃቄ ማየት አስፈላጊ ነው። ምክንያቱም ብዙ ሰዎች በተለይ ኦርቶዶክሳውያን ክርስቲያኖችን በእምነታቸው እንዲጠራጠሩ፣ ከቆሙበት የእምነት መሰረት ላይ እንዲወድቁ ለፈተና ከሚያቀርቡባቸው ጥያቄዎች መካከል የተወሰኑት የሚገኙት በዚህ ምንባብ ውስጥ ነው። እኛ እንደ አንድ ኦርቶዶክሳዊ አማኝ፣ እንደ ኦርቶዶክሳዊ ክርስቲያን ጠንቅቀን የራሳችንን እምነት በሚገባ መረዳት ስለሚገባን ቅዱስ ጳውሎስ በዚህ ምንባብ ውስጥ ያስተላለፈው መልእክት ምን እንደሆነ እያንዳንዱን ቁጥር በጥንቃቄ እንመለከታለን። ቁጥር 7 ላይ ያለውን አነብላችኋለሁ። ጊዜ ላለመውሰድ እንዳለፈው ሳምንት ወደ እናንተ ምንባቡን አልወስድም። ቁጥር 7 ምን ይላል? ዳሩ ግን የእስራኤል ልጆች ስለዚያ ስለተሻረው ስለፊቱ ክብር ይላል። ስለተሻረው ስለምንድን ነው የሚለው? ስለፊቱ ክብር። አሁን የተሻረ የሚለው ቃል የተገናኘው ከምን ጋር ነው? ከፊቱ ክብር ጋር ነው የተገናኘው። ምንድን ነው የሚለው? ዳሩ ግን የእስራኤል ልጆች ስለዚያ ስለተሻረው ስለፊቱ ክብር ነው የሚለው። አንድ የተሻረ የፊቱ ክብር አለ። ስለተሻረ ስለፊቱ ክብር የሙሴን ፊት ትኩር ብለው መመልከት እስኪሳናቸው ድረስ ይላል። እስራኤላውያን የሙሴን ፊት ትኩር ብለው ለመመልከት እስኪሳናቸው ድረስ በሙሴ ፊት ላይ ብርሃን ነበረ፣ የሚንጸባረቅ ብርሃን ነበረ። ይህ ብርሃን ምን እንደሆነ እናየዋለን። ይህ ብርሃን የሙሴ የፊቱ ክብር ተብሎ ይጠራል። ይሄ ደግሞ በሙሴ ፊት ላይ ተስሎ የነበረው ብርሃን ምንድን ነው? የሚሻር ነው። የሚሻር ነው፣ የሚጠፋ ነው፣ የጊዜ ገደብ ያለው ነው፣ በሆነ ጊዜ የማይኖር ነው፣ ከሆነ በፊትም ደግሞ ያልነበረ ነው ለማለት ቅዱስ ጳውሎስ ያ ይሻር የነበረው በማለት በሙሴ ፊት ላይ ተስሎ የነበረው ለእስራኤላውያን ወደ ክርስቶስ እንዳይቀርቡ እንቅፋት ስለሆነባቸው ነገር ይናገራል። ሙሴ ይሄንን የፊቱን ብርሃን ያገኘው መቼና እንዴት ነው? ኦሪት ዘጸአት ምዕራፍ 34 ቁጥር 29 ላይ እንዲህ ይላል። እንዲህ ሆነ ይላል። ሙሴ ከሲና ተራራ በወረደ ጊዜ ሁለት የምስክር ጽላቶች በሙሴ እጅ ነበሩ ይላል። ሙሴም ከተራራው በወረደ ጊዜ እግዚአብሔር ከእርሱ ጋር ስለተነጋገረ የፊቱ ቁርበት እንዳንጸባረቀ አላወቀም ነበር ይላል። ለምን? እግዚአብሔር ከእርሱ ጋር ስለተነጋገረ ነው የሚለው። ሙሴ ወደ ሲና ተራራው ጫፍ ከመውጣቱ አስቀድሞ ይሄ በፊቱ ላይ ተስሎ የነበረው ብርሃን አልነበረም። ስለዚህ በሙሴ የፊቱ ቁርበት ይለዋል፣ የፊቱ ቆዳ ላይ ተስሎ የነበረው ብርሃን ያልነበረበት ጊዜ አለ። ያ ብርሃን ለሙሴ ያልተሰጠበት ጊዜ አለ። ሙሴ ከዛ ብርሃን ውጪ የነበረበት ጊዜ አለ ማለት ነው። ምክንያቱም ብርሃኑን ያገኘው መቼ ነው? ከእግዚአብሔር ጋር ስለተነጋገረ ይላል። እግዚአብሔር የተመሰገነ ይሁን። ሰዎች ከእግዚአብሔር ጋር ሲነጋገሩ ብሩህ ልቦና፣ ብሩህ አእምሮ፣ ብሩህ ገጽታ ይኖራቸዋል። በዚህ ዓለም ላይ ስንኖር በብዙ መንገድ ሰውነታችን ይደክማል፣ ሕይወታችን ይዝላል። በዚህ በደከመ በዛለ ጉልበታችን እግዚአብሔር ቤት መተን ስንጸልይ፣ ከእግዚአብሔር ጋር ስንነጋገር ያ የደከመ የዛለ ጉልበታችን አቅም ያገኛል። እንደገና ኃይላችን ተመልሶ ይጠነካከርና እግዚአብሔር ወደ ማምለክ ከፍታ እንወጣለን። እስቲ መለስ ብላችሁ ሁላችሁም ተመልከቱ። አንዳንድ ጊዜ ምን አንዳንድ ጊዜ ብዙ ጊዜ የኛ ምዕመናን ቅዳሜ ለሌሊት የሚሰሩ አሉ፣ ለእሁድ ማለት ነው። እና በዛ ሌሊት ሲሰሩ አድረው እሁድ ጧት ደግሞ ወደ ቤታቸው ሄደው ማረፍ ሲገባቸው በዕለተ ሰንበተ ክርስቲያን እንዴት የቤታችን እናርፋለን? ጉልበት ለሰጠን፣ ስራ ለሰጠን፣ ጤና ለሰጠን ለአምላካችን ለእግዚአብሔር ምስጋና ልናቀርብለት ይገባል ብለው ወደ ቤተ ክርስቲያን ሄደው በጸሎተ ቅዳሴው ይሳተፋሉ። እንዲህ ባደረጉበት ቀን የተለየ ልዩ ኃይል ይሰማቸዋል፣ ይሰማናል። ምክንያቱም አገልግሎቱ፣ ጸሎቱ፣ ምስጋናው በዛ የሚወርደው የእግዚአብሔር መንፈስ ቅዱስ ጸጋ ሲጎበኘን ያ ደክሞ ዝሎ የነበረው ጉልበታችን እንደገና አቅም ያገኛል፣ ይበረታታል። እንደገና ገጻችን ብሩህ ይሆናል። አዝነን ተክዘን የሄድን ሰዎች ተጽናንተን ደስ ተሰኝተን እንመለሳለን። ምክንያቱም በዚያ የሚጎበኘን የእግዚአብሔር መንፈስ ስለሆነ። ሙሴ በሲና ተራራ ላይ 40 ቀንና 40 ሌሊት ከእግዚአብሔር ጋር ሲነጋገር እግዚአብሔርን በማነጋገሩ ምክንያት የሙሴ የፊቱ ቁርበት እንደ ፀሐይ እያበራ እየደመቀ ሄዷል። አሁን ሙሴ ይሄ እንዳለበት አያውቅ፣ በፊቱ ስለተሳለው ብርሃን አያውቅ። አያችሁ፣ እውነተኛ መንፈሳዊ ብቃት ያላቸው የእግዚአብሔር ቅዱሳን በጸጋ የተትረፈረፈ ሕይወት ኖሯቸው ባላቸው ነገር አይመጻደቁም። እንዳላቸው ሳይሆን እንደሌላቸው ይሆናል። እግዚአብሔር በእነሱ ላይ ስላፈሰሰው ጸጋ ሳይሆን ዕለት ዕለት ራሳቸውን እንደ ደካማ፣ ዕለት ዕለት ራሳቸውን እንደ አቅመ ቢስ፣ እንደ ኃጢአተኛ እየቆጠሩ እስከ መጨረሻዋ የሕይወታቸው እቅታ ድረስ አምላካቸውን በማምለክ ይጸናሉ። ይሄ በብዙ ቅዱሳን ሕይወት ውስጥ ማየት ትችላላችሁ። አንዱም የቤተ ክርስቲያናችን ጻድቅ፣ አንዱም የቤተ ክርስቲያናችን ቅዱስ በዚህ ዓለም ላይ በነበረበት ዘመን ድል አድርጌያለሁ ያለ አታገኙ። ዓለምን አሸነፍኩ የሚል አታገኙ። ይልቁኑ የምታገኙት ምንድን ነው? እኔ ደካማ ነኝ፣ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ አምላኬ ፈጣሪ ይቅር እንዲለኝ በፊቱ የምወድቅ የምነሳ ነኝ እያሉ በትህትና ራሳቸውን ዝቅ እያደረጉ በቀና ልቦና በእግዚአብሔር ፊት ይመላለሳሉ እንጂ በተሰጣቸው መንፈሳዊ ጸጋ አይመጻደቁም፣ አይኩራሩም። ይሄ ትልቅ ጸጋ ነው። በቤተ ክርስቲያናችን ውስጥ የሚታይ ትልቅ መንፈሳዊ በረከት ነው። እና ሙሴ ያንን አላየም።
የማይታይ ሆኖ እንዳይመስላችሁ፣ እንኳን ለሱ ለሚያዩትም ሁሉ የሚታወቅ ነው። አሮንና የእስራኤል ልጆች ሁሉ ሙሴን ባዩ ጊዜ እነሆ የፊቱ ቁርበት እንዳንጸባረቀ ወደ እርሱ ይቀርቡ ዘንድ ፈሩ ይላል። አሁን ሙሴ ምን ማድረግ ጀመረ ማለት ነው? ማስፈራት ጀመረ። ለሚያዩት ሰው የሚያስፈራ ሆነ። ከዚህ በፊት ባዩት መልክ ሊያዩት አልቻሉም። ለምን? ከእግዚአብሔር ጋር ስለተነጋገረ። ወገኖቼ፣ የእግዚአብሔር ልጆች፣ ቤተ ክርስቲያን ከእግዚአብሔር ጋር ዕለት ዕለት በጸሎት እንድንነጋገር የምታስተምረን እንዲህ አይነት የእግዚአብሔር ጸጋ በሕይወታችን ስለሚበዛልን ነው። ጸሎት እጅግ ጸጋችንን የሚያበዛ ነገር ነው። ምክንያቱም ጸሎት ማለት ሰው ከእግዚአብሔር ጋር የሚነጋገረው መነጋገር ማለት ነው። ጸሎት ማለት ሰው እግዚአብሔርን የሚያወያይበት ቋንቋ ማለት ነው። እና ሙሴ ወዳጆቹ ዘመዶቹ ሁሉ ፈሩ ይላል። ሙሴም ጠራቸው ይላል። አሮንም የማህበሩ አለቆች ሁሉ ወደ እርሱ ተመለሱ። ሙሴ ተናገራቸው። ከዚህ በኋላ የእስራኤል ልጆች ሁሉ ቀረቡ። እግዚአብሔር በሲና ተራራ የተናገረውን ነገር ሁሉ አዘዛቸው። ሙሴም ለእነርሱ ተናግሮ ከጨረሰ በኋላ በፊቱ ምን ይላል? መሸፈኛ አደረገ ይላል። በፊቱ ምን አደረገ ይላል? መሸፈኛ አደረገ። ቅድም በተመለከትነው የመጽሐፍ ቅዱስ ቃል ማለት በቅዱስ ጳውሎስ መልእክት፣ ዳሩ ግን የእስራኤል ልጆች ስለዚያ ስለተሻረው ስለፊቱ ክብር የሙሴን ፊት ትኩር ብለው መመልከት እስኪሳናቸው ድረስ ይልና በዚሁ ምንባብ ውስጥ ምን ይላል? በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለንም ይላል። በዚሁ ቁጥሩን አንድ ጊዜ ከቁጥሩ ልንገራችሁ። በሁለተኛ ቆሮንቶስ ምዕራፍ 3 ላይ ምን ይላል? ቁጥር 13 ላይ ምን ይላል? የዚያንም ይሻር የነበረውን መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለንም ይላል። እና መጋረጃውን ሁሉ ቅዱስ ጳውሎስ ያነሳል። እና ሙሴ ምንድን ነበር የሚያደርግ የነበረው? ምክንያቱም ፊቱን አይተው በፊቱ ሊቆሙ ስላልቻሉ እስራኤላውያንን ሊያነጋግር ከመገናኛው ድንኳን ወደ እስራኤል ጉባኤ ሲወጣ ፊቱ ላይ መሸፈኛ ጨርቅ ያደርጋል፣ ይሸፍናል ፊቱን። ብርሃኑን ለመሸፈን በፊቱ ላይ እግዚአብሔር የሳለበትን ብርሃን ለመሸፈን ጨርቅ አድርጎ መደረቢያ አድርጎ ወደ ህዝቡ ይወጣል። ህዝቡን አነጋግሮ ሲጨርስ ወደ ቅድስተ ቅዱሳኑ ወደ መጋረጃው ሲገባ ደግሞ መሸፈኛውን ያነሳል። ምክንያቱም የሚነጋገረው ከእግዚአብሔር ጋር ስለሆነ። ስለዚህ ምንድን ነው የሚለው በዚህ ቅዱስ ጳውሎስ በኦሪት ዘጸአት ምዕራፍ 34 ቁጥር 29 ላይ? የእስራኤል ልጆች ሁሉ ቀረቡ፣ እግዚአብሔርም በሲና ተራራ የተናገረውን ሁሉ አዘዛቸው። ሙሴም ለእነርሱ ተናግሮ ከጨረሰ በኋላ በፊቱ መሸፈኛ አደረገ ይልና ሙሴም ከእነርሱ ጋር ሲነጋገር ወደ እግዚአብሔር በገባ ጊዜ፣ ወደ ድንኳኑ በገባ ጊዜ እስኪወጣ ድረስ መሸፈኛውን ከፊቱ አነሳ ይላል። እግዚአብሔር ቤት ውስጥ በዛ በመገናኛው ድንኳን ውስጥ ሲሆን መሸፈኛውን አያደርግም። ምክንያቱም የሚነጋገረው ከእግዚአብሔር ጋር ስለሆነ ብርሃኑን ከሰጠው፣ ብርሃኑን በፊቱ ላይ ከሳለበት አባቱ ፈጣሪው ጋር ስለሆነ መሸፈኛውን ያነሳል። በወጣ ጊዜ ደግሞ ይላል ለእስራኤል ልጆች የታዘዘውን ነገር ነገረ ይላል። የእስራኤል ልጆች ይላል የሙሴን ፊት ቁርበት እንዳንጸባረቀ ያዩ ነበረ። እርሱም ከእነርሱ ጋር ሲነጋገር እስኪገባ ድረስ ወደ ድንኳኑ ገና በፊቱ መሸፈኛ ያደርግ ነበር ይላል። ስለዚህ ሙሴ ሁል ጊዜም እስራኤልን ሲያነጋግር ፊቱን በመሸፈኛ ሸፍኖ ነው። ይሄ መሸፈኛ በሙሴ ፊት ላይ ተሰቅሎ የነበረው መጋረጃ ለእስራኤል ሕዝብ ድንቁርና ነው የሆነው። ለእስራኤል ሕዝብ እንቅፋት ነው የሆነው። እግዚአብሔርን እንዳይመለከቱት፣ ያደረገ ከባድ መሸፈኛ ነበር። ይሄ ሙሴ በፊቱ ላይ የሚያንጠለጥለው መጋረጃ በእስራኤል ልብ ውስጥ ተተክሏል እና ለነሱ ምንድን ነው? ሙሴን እግዚአብሔር እንዳነጋገረው እርግጠኛ ለመሆን እንደ ማህተም ሆኖላቸዋል። ስለዚህ ከሙሴ ውጪ ማንም እኔ የእግዚአብሔር መልእክተኛ ነኝ ብሎ ቢመጣ እንደ ሙሴ አይቀበሉትም። ይህን በሚቀጥሉት የመጽሐፍ ቅዱስ ክፍሎች እንመለከታለን። ይህ በሙሴ ላይ ተስሎ የነበረው ብርሃን የጸጋ ብርሃን ነው። የስጦታ ያልነበረበት ጊዜ አለ፣ የማይኖርበት ጊዜ አለ። ከኔ ጋር ናቸው አይደል? ያልነበረበት ጊዜ አለ። አዎ። መቼ? ወደ ተራራው ከመውጣቱና ከእግዚአብሔር ጋር 40 ቀንና 40 ሌሊት እስከሚቆይበት ጊዜ ድረስ ይሄ ብርሃን በሙሴ ግንባር ላይ አልነበረም። የማይኖርበት ጊዜ አለ። አዎ። ሙሴ እግዚአብሔር ከሰወረው በኋላ ያ ብርሃን የለም፣ የለም። ከዚያም በኋላ ያ ብርሃን አይታይም። እንደዚሁ ከእግዚአብሔር የሆነ ብርሃን የተቀበለ በሐዲስ ኪዳን የምናገኘው እስጢፋኖስ ነው። የሐዋርያት ሥራ ምዕራፍ 6 ቁጥር 15 ላይ ብትመለከቱ በሸንጎ የተቀመጡት ሁሉ ነው የሚለው፣ ትኩር ብለው ሲመለከቱት እንደ መልአክ ፊት ሆኖ ፊቱን አዩት ይላል። እንደ መልአክ ሆነው ፊቱን አዩት ይላል። በምን ፊት ነው? በሸንጎ ፊት፣ በጉባኤ መካከል ሲያዩት ፊቱ እንደ መልአክ ፊት ሆነው አዩት። አያችሁ፣ ያ የእስጢፋኖስ ፊት እንደ ማንኛውም የጌታ ደቀ መዛሙርት ፊት ነው። ነገር ግን እግዚአብሔር በጸጋ ስላከበረው፣ እግዚአብሔር በጸጋ ስለሾመው ፊቱ እንደ መልአክ ብሩህ እንዲሆን አደረገው። ይህ ከእግዚአብሔር የሚሰጥ ብርሃን ነው። ነገር ግን ሰዎች ይህን ካልተረዱ፣ ይህን ካላወቁ ከእግዚአብሔር በሚሰጠው ስጦታ ሊሰናከሉ ይችላሉ። መሰናከል ሊሆንባቸው ይችላል። አሁን ለእስራኤል ሕዝብ እንቅፋት የሆነባቸው ክርስቶስ አምላክ፣ ክርስቶስ ጌታ፣ ክርስቶስ ፈጣሪ እንደሆነ ለመቀበል እንዲቸገሩ ያደረጋቸው በሙሴ ፊት ላይ ተስሎ የነበረውን ብርሃን ሲያስተውሉት ያ ከእግዚአብሔር ጋር የተነጋገረ ሰው ነው አሉ። አሁን ደግሞ በአጭር ቁመት በጠባብ ደረት ተወስኖ በመካከላችን የተገለጠው እውነተኛው ብርሃን፣ ብርሃናዊው ኢየሱስ ክርስቶስ በሙሴ ፊት ላይ ብርሃንን የሳለ እውነተኛ ብርሃን። ለዚህ ነው በዮሐንስ ወንጌል በምዕራፍ 8 እውነተኛ ብርሃን እኔ ነኝ ይላቸዋል። ልብ አድርጉ። ምክንያቱም ለእስራኤል ሕዝብ ክርስቶስን ላለመቀበል ለልባቸው ድንቁርና የሆነባቸው በሙሴ ፊት ላይ ተስሎ የነበረው ብርሃን ነው። ያ ደግሞ ብርሃን ከእግዚአብሔር ጋር ለመነጋገሩ እነሱን እርግጠኛ አድርጓቸዋል። አሁን እውነተኛው ብርሃን ራሱ እግዚአብሔር የሆነው ብርሃን በሙሴ ግንባር ላይ ብርሃኑን ስሎ የነበረው ብርሃን በኋለኛው ዘመን በእመቤታችን በቅድስት ድንግል ማርያም ማኅፀን አድሮ ከስጋዋ ስጋ ከነፍሷ ነፍስ ነስቶ በአጭር ቁመት በጠባብ ደረት ተወስኖ በምድር ላይ ሲገለጥ እንደ ተራ ሰው ቆጠሩት። ክብር ምስጋና ይግባውና ሊረዱት አልቻሉ። ለዚህ ነው በዮሐንስ ወንጌል በምዕራፍ 9 ቁጥር 28 ላይ በጣም በዚህ በብርሃኑ ልቦናቸው ስለደነቆረበት በሙሴ ፊቱ ላይ ተስሎ በነበረው ብርሃን ልቦናቸው የተሸፈነ፣ ልቦናቸው የተጋረደ፣ ልቦናቸው የተከደነ ስለነበረ ምን ይሉ ነበረ? ተሳድበውም ይላል። ልብ አድርጉ የተከበራችሁ የእግዚአብሔር ልጆች፣ ተሳድበውም አንተ የእርሱ ደቀ መዝሙር ነህ አሉት። ዓይነ ስውሩን ጌታ ዓይኑን ያበራለትን ያንን ሰው ምን አሉት? ተሳደበውም። እሱ ምክንያቱም ብዙ ጥያቄ ሲጠይቁት እናንተ ደግሞ ለእሱ ደቀ መዝሙር መሆን ትፈልጋላችሁ ብሎ ጠይቋቸዋል። በዚህ ጊዜ ምን አለ? ተሳደበውም አንተ የእርሱ ደቀ መዝሙር ነህ፣ እኛ የሙሴ ደቀ መዛሙርት ነን አሉ። ለምን? ምክንያቱም አሉ እግዚአብሔር ሙሴን እንደተናገረው እኛ እናውቃለን አሉ። አልነበሩም እነሱ በሕይወት በዛን ጊዜ። ምን ማለታቸው ነው እኛ እናውቃለን ሲሉ? ምክንያቱም በሙሴ ላይ ተስሎ የነበረው ብርሃን ሙሴ ከእግዚአብሔር ጋር ስለተነጋገረ የተሰጠው ምልክት በመሆኑ እኛ ማስረጃ evidence አለን። መሪያችን የምንከተለው የምንሰማው ሙሴ ከእግዚአብሔር ጋር ለመነጋገሩ ማስረጃ አለን። ከዛም በኋላ ምን እንዳሉ ተመልከቱ። እግዚአብሔር ሙሴ እንደተናገርና ይህ ሰው ግን አሉት፣ ተመልከቱ፣ ብርሃኑን በሙሴ ግንባር ላይ የቀረጸውን፣ ሙሴን ቃል በቃል ያነጋገረውን፣ እነርሱን የባርነት ቀንበራቸውን ሰብሮ ከግብፅ ባርነት ነፃ አውጥቶ በኤርትራ ባህር በደረቅ መሬት ያሻገራቸውን፣ ረቦናል ሲሉ ከደመና ድርጭቶችን አዝንቦ መና አዝንቦ የመገባቸውን፣ ጠማን ሲሉት ከትንሽ አለት ላይ 12 ውሃ ምንጭ አፍልቆ ያጠጣቸውን አምላካቸውን ኢየሱስ ክርስቶስን ከወዴት እንደሆነ አናውቀውም። ለሙሴ ግን በቂ ምክንያት አለን። አያችሁ፣ አንዳንድ ጊዜ ሰዎች እንዲህ አይነት እውርነት ውስጥ፣ እንዲህ ያለ ጨለምተኝነት ውስጥ ይገባሉ። ብዙ ሰዎች የዚችን ቤተክርስቲያን በረከት፣ የዚችን ቤተክርስቲያን ጽድቅ የማያውቁ ሰዎች የሚሰናከሉት በዚህ ነው። ቤተክርስቲያኒቱ ለቅዱሳን የምትሰጠው ክብር አላት። ቤተክርስቲያኒቱ ለመላእክት የምትሰጠው ክብር አላት። ቤተክርስቲያኒቱ ለጻድቃን ለሰማዕታት የምትሰጠው ክብር አላት። ቤተክርስቲያኒቱ ለፈጣሪ የምትሰጠው ክብር አላት። ይሄን ለይተው ባለመረዳት ምክንያት እነሱ በገመቱት መንገድ ቤተክርስቲያኒቱን ያያዋትና ይሰናከላሉ። ይሄ አዲስ ነገር አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ፣ አንድ ጊዜ ይቅርታ አድርጉልኝ። በጣም ይቅርታ ምዕመናን።
ምንም አይደለም መምህር፣ ምንም አይደለም።
ከውጭ በሩ ተቆልፎ ሳያውቁ ዝም ብለው ሲደበድቡ ጊዜ እሱን ለመናገር ነው የወጣሁት። እንግዲህ ወደ ነበርኩበት እንመለስ እና ምንድን ነው እስራኤል ላይ የነበረውን ድንቁርና፣ እስራኤል ላይ የነበረውን የልብ ዕውርነት እንድንመለከት ነው። ምክንያቱም ይሄኛው የትምህርት ክፍል የሚያደርገው ቅዱስ ጳውሎስ ምንድን ነው? ለእስራኤል የድንቁርናቸው ምክንያት የሆነውን ነገር እያስተማረ ወደ ክርስቶስ እንዲቀርቡ ለማድረግ ነው። ክርስቶስን ከሙሴ፣ በክርስቶስ ተስሎ የነበረውን ብርሃን ከአማናዊ ብርሃን ከኢየሱስ ክርስቶስ ጋር እያነጻጸረ የሚበልጠውን ነገር እያሳየ ወደ እውነት የጠራበት አገልግሎቱ ነው። እና አምላካችን መድኃኒታችን ኢየሱስ ክርስቶስ በለበሰው ስጋ ተሰናክለውበታል። በማቴዎስ ወንጌል በምዕራፍ 13 ቁጥር 56 ላይ ብትመለከቱ ተሰናከሉበት የሚል ቃል ታገኛላችሁ። ምክንያቱም ያ የማይታየው እግዚአብሔር በሚታይ አካል ስለተገለጠ፣ የማይዳሰሰው የማይጨበጠው እግዚአብሔር በሚዳሰስ በሚጨበጥ አካል ስለተገለጠ፣ ያ ማንም ምንም ሊቀርበው በማይችለው ፍጹም የእሳት መጋረጃ ተጋርዶ ያለ እረፍት በቅዱሳን መላእክት ሲመሰገን የኖረ እግዚአብሔር በእኛ በደካሞቹ መካከል ተገልጦ አብሮ ስለበላና ስለጠጣ በዚህ ምክንያት የተሰናከሉበት፣ በዚህ ምክንያት የወደቁ ሰዎች እንዳሉ ቅዱስ ማቴዎስ ያስተምረናል። ለዚህ ነው አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 16 ላይ የፊልጶስ ግዛት በምትሆን በቂሳርያ አውራጃ የሰውን ልጅ ማን ይሉታል ብሎ ጠይቋል። ምክንያቱም በመጀመሪያው መቶ ክፍለ ዘመን ውዥንብር ነበረ፣ confusion ነበረ። ሰዎች ክርስቶስን ለመረዳት እንደ አምላክነቱ እንደ ጌትነቱ ለማወቅ የተቸገሩበት አዲስ ትምህርት፣ አዲስ መገለጥ ስለነበረ ክርስትና ሰዎች በቀላሉ ወደዚህ እውነት መቅረብ አልቻሉም። እንደምታውቁት የነበረው በፍጹም ልብና እምነት ተከትለውት የነበሩት በጣም ጥቂቶች ናቸው።
ያ የሆነበት ምክንያት ምንድን ነው? እግዚአብሔር ሰውን ለማዳን ራሱን የገለጠበት መንገድ ሰዋዊ በሆነው እውቀት፣ ሰዋዊ በሆነው ማንነታችን ልንረዳው የምንችለው አይደለም። ለዚህ ነው ቅዱስ ጳውሎስ ይሄ ምስጢር ያለ ጥርጥር ታላቅ ነው፣ ሰው የመሆኑ ምስጢር ነው። ከአእምሮ በላይ ነው፣ ከመረዳት በላይ ነው። ለዚህ የሚያስፈልገው ጸሎት ነው። ለዚህ እግዚአብሔር እውነቱን እንዲገልጥልን፣ እግዚአብሔር ወደ መረዳት ባለጠግነት እንዲያደርሰን ጸሎት ነው የሚያስፈልገው። ዕለት ዕለት የእግዚአብሔርን ቃል መመርመር ነው የሚያስፈልገው። ወደዚህ ከፍታ የሚያወጣን ያ እውነት ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ እሱ ሰው በመሆኑ፣ የሰውን ስጋ ለብሶ በመገለጡ ምክንያት እንደተሰናከሉበት ስለሚያውቅ፣ በሱ እንደተሰናከሉበት ስለሚያውቅ ማን ብለው ነው በዚህ እኔን የሚጠሩት ብሎ ጠየቃቸው። ልብ አድርጉልኝ። ይሄ ያለ ምክንያት አይደለም ያመጣሁላችሁ። ምክንያቱም ከመጀመሪያው ከቅዱስ ጳውሎስ ሀሳብ ጋር ተመሳሳይነት አለው። ምንድን ነው ያለው ኢየሱስ ክርስቶስ አምላካችን? ኢየሱስም ወደ ፊልጶስ ቂሳሪያ ሀገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቃቸው። እነርሱ አንዳንዱ መጥምቁ ዮሐንስ፣ ሌሎች ኤልያስ፣ ሌሎች ደግሞ ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት። አሁን እነዚህ ሰዎች የተጠቀሱት መጥምቁ ዮሐንስ እንደሆነ የሚያምኑበት ሰዎች ነበሩ። በቃ ክርስቶስን መጥምቁ ዮሐንስ ነው፣ ከሞተ በኋላ ተነስቶ ነው ብለው የሚያምኑበት አሉ። በሰማዕትነት ከሞተ በኋላ ማለት ነው። አንዳንዶቹ ደግሞ ኤልያስ ነው የሚሉ አሉ። ምክንያቱም እያበረከተ ስለሚያበላቸው፣ ምግቡን ጥቂቱን አበርክቶ ስለሚያበላ አይ ኤልያስ ነው ብለው ኤልያስ እንደሆነ ደግሞ ያመኑበት፣ እንደዛ አድርገውም የተከተሉት ነበሩ። አንዳንዶቹ ኤርሚያስ ያሉት አሉ። ከነቢያት ወገን አንዱ ነው፣ እንደ ሙሴ ነው ያሉት አሉ። አምላካችን መድኃኒታችን ኢየሱስ ክርስቶስ የቂሳሪያ ግዛት በምትሆን በዚያ በፊልጶስ ግዛት በነበረች ቂሳሪያ ውስጥ በነበሩ ሰዎች ልብ ውስጥ ራሱን ስላላገኘ እናንተ ማን እንደሆንኩ ትሉኛላችሁ አላቸው። ሁሉን ጥላችሁ የተከተላችሁ እናንተ ማን እንደሆንኩ ታምኑብኛላችሁ ብሎ ጠየቃቸው። በዚህ ጊዜ ቅዱስ ጴጥሮስ እንዲህ አለው፣ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ ይላል። እግዚአብሔር የተመሰገነ ይሁን። እግዚአብሔር መንፈስ ቅዱስ ነው የገለጠለት፣ ራሱ ጌታም ይናገራል። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ፣ በሰማያት ያለው አባቴ እንጂ ስጋና ደም ይህንን አልገለጠልህም። ክርስቶስን ለማመን እና ለመረዳት እግዚአብሔር መንፈስ ቅዱስ እንዲገልጥልን ያስፈልጋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለጴጥሮስ የነገረው ነገር ይሄንን ነው። የዮና ልጅ ስምዖን ሆይ፣ ስጋና ደም ማለት ስጋዊና ደማዊ መምህር ወይም ስጋዊና ደማዊ እውቀት፣ ሰዋዊ ከሆነው የመረዳት አቅምህ ያገኘኸው ሳይሆን እግዚአብሔር መንፈስ ቅዱስ ነው የገለጠልህ አለው። ስለዚህ እግዚአብሔር መንፈስ ቅዱስ በገለጠለት እውነት ምን ሊሰራ እንደወደደ ተመልከቱ። ስለዚህ አንተ ብፁዕ ነህ፣ የተመሰገንክ ነህ፣ እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚችም አለት ላይ ቤተክርስቲያኔን እሰራታለሁ። አለት ያለው ትምህርቱን ነው። እውነተኛ ትክክለኛ የሆነ አስተምህሮ አለት ነው። ሰው በዚያ ላይ ከተሰራ፣ ሰው በዚያ ላይ ከታነጸ ያ ቤት አይወድቅም። ንፋስ ቢመታው፣ ወጀብ ቢያገኘው ቤቱ አይፈርስም። ለምን? መሰረት ነው። እዚህ አሜሪካን ሀገር ታውቃላችሁ፣ ትልቁ ገንዘብ የሚወጣው basement ኡ ላይ ነው፣ base ኡ ላይ ነው እንጂ ሌላው ይሄ skeleton ኡ እኮ በጣም እኮ እንጨት እኮ ነው። በተለይ እኔ I don't know ወደ እናንተ እንዴት አድርገው ቤት እንደሚሰሩ። እዚህ ካሊፎርኒያ earthquake ምንም ስላለ አብዛኞቹ ቤቶች የሚሰሩት በእንጨት ነው እና overnight ተሰርተው የሚያልቁ ቤቶች ናቸው። ግን ብዙ ዓመት ይቆያሉ። ለምን? Foundation ኑ ጠንካራ ስለሆነ፣ foundation ኑ በነሱ ሰዋዊ በሆነው ጥበብና እውቀት earthquake በዚህ በካሊፎርኒያ ያለውን የመሬት መንቀጥቀጥ አቅም ለመቋቋም እንዲያስችል አድርገው ስለሚሰሩት ቤቱ ጠንካራ ነው። ክርስትና ደግሞ በመከራ ውስጥ መቆም የሚችለው፣ ክርስትና በየትኛውም የእምነት ተቋም ተገፍቶ ከነበረበት መሰረት እንዳይወድቅ አጽንቶ የሚይዘው ነገር ቢኖር የተመሰረተበት የቆመበት አስተምህሮ ነው። ትክክለኛ የሆነ ወንጌል ላይ የቆመ ሰው ከእምነቱ አይወድቅም። ቅዱስ ጳውሎስ እንደውም በዚህ በዕብራውያን መልእክቱ ላይ ምን ይላል? እንደ መልህቅ ነው ይላል። ትልቁን ግዙፉን መርከብ ከባህር ላይ ስር ካለ ቋጥኝ ጋር ተቋጥሮ ያንን መርከብ ከቆመበት እንዳይነቃነቅ አድርጎ እንዳሰረ መልህቅ ነው ይላል እውነቱ። ስለዚህ የተከበራችሁ የእግዚአብሔር ልጆች፣ ክርስቶስ ጴጥሮስን ይሄ አሁን የመሰከርከው ምስክርነት፣ ይሄ የተናገርከው እውነት ክርስቶስን እግዚአብሔር መሆኑን የተረዳበት መረዳት የእምነት መሰረት ነው። ስለዚህ ቤተ ክርስቲያን የምትሰራው በዚህ እውነት ላይ ነው ብሎ ነው ያስተማረው ለጴጥሮስ። ክብረ ምስጋና ለእርሱ ይሁን። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ በዚያ ላይ በፊልጶስ ጥያቄ ላይ ሰዎች ሙሴ ብለው ስለነበረ፣ ልብ አድርጉ፣ የቅዱስ ጳውሎስ ትምህርት ክርስቶስ ከሙሴ ይበልጣል የሚል ትምህርት ነው። እዚህ ጋር ደግሞ እሱ ሙሴ ነው ብለው ያሰቡ፣ እሱ ኤልያስ ነው ብለው ያሰቡ፣ እሱ ከነቢያት ወገን አንዱ ነው ብለው ያሰቡ አሉ። አያችሁ፣ የእግዚአብሔርን ስራ ተመልከቱ። ስለዚህ እሱ ሙሴም እንዳይደለ፣ ኤልያስም እንዳይደለ፣ ኤርሚያስም እንዳይደለ፣ ከነቢያት ወገን አንዱም እንዳይደለ፣ ግን እሱ የነሱ ፈጣሪ እንደሆነ ያውቁ ይረዱ ዘንድ ከደቀ መዛሙርቱ መካከል ሶስቱን ብቻ ይዞ ጴጥሮስን፣ ያዕቆብን እና ዮሐንስን ይዞ ወደ ተራራ ወጣ። ደብረ ታቦር ተራራ ወጣና በዚያ ሙሴን ከብሔረ ብፁዓን ከነበረበት ከብሔረ ሕያዋን አምጥቶ፣ ኤልያስን ከብሔረ ሕያዋን አምጥቶ በደብረ ታቦር ላይ ከክርስቶስ ጋር እንዲያዩዋቸው አደረገ። አያችሁ፣ እነሱ ክርስቶስን ለማመን እንዲቸገሩ ያደረጋቸውን የልባቸውን እንቅፋት እኔ እናንተ እንደምታስቡት ከሙሴም የማንስ ሳልሆን፣ እናንተ እንደምታስቡት ሙሴም ሳልሆን፣ እኔ የሙሴ ፈጣሪው ነኝ፣ ጌታው ነኝ። ለእናንተ ለልባችሁ ድንቁርና ምክንያት የሆነውን የፊቱን ብርሃን የሳልኩ እኔ እውነተኛ ብርሃን ነኝ ብሎ በደብረ ታቦር ተራራ ላይ እሱ መላው ሰውነቱ ፍጹም ብርሃን ሆነ። በደብረ ታቦር አይደል? ብርሃነ መለኮትነቱን ገለጠ። ያ ጨለማውን አነጋው። እንደገና ደግሞ ሲታማበት የነበረውን ሙሴንና ኤልያስን አመጣና እነሱንም አይደለሁም ፈጣሪያቸው ነኝ፣ ፈጣሪ ካልሆነ በስተቀር ሙሴንንም ኤልያስንም ማምጣት የሚቻል ፍጥረት የለም። ይሄን አረጋገጠላቸው ለደቀ መዛሙርቱ። አያችሁ። ስለዚህ እውነተኛው ብርሃን ክርስቶስ ስለሆነ እስራኤላውያን ደግሞ ያ መጋረጃ ለእስራኤል የልባቸው ድንቁርና ምክንያት ሆኖ ክርስቶስን ለማየት እንዲቸገሩ አድርጓቸው። አሁን ቅዱስ ጳውሎስ እዚህ ጋር እየገለጠ ያለው ነገር ምንድን ነው? ሙሴን ከክርስቶስ ጋር በማነጻጸር የሚበልጠውን እንዲያዩ ለማድረግ፣ በሙሴ ግንባር ላይ ተስሎ የነበረው ብርሃን ኃላፊ ብርሃን እንደሆነ፣ የሚሻር ብርሃን እንደሆነ፣ ነገር ግን የማይሻር ያ፣ ምክንያቱም ያ ይሻር የነበረው ነው፣ የፊቱ መልክ የማይሻር ነው። የሙሴ የጸጋ ነው፣ የክርስቶስ የባህሪው ነው። በዚህን ጊዜ አገኘው አይባልም። እሱ መቼም መች ብርሃን ነው። እኔ እውነተኛ የዓለም ብርሃን ነኝ ነው ያለው። ክብር ምስጋና ለእርሱ ይሁን። በዮሐንስ ወንጌል በምዕራፍ 8 ቁጥር 12 ላይ ስንመለከት እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው ይላል። ስለዚህ በመጀመሪያው ቁጥር 7 ላይ ባለው ምንባብ ላይ የምንረዳው ነገር ምንድን ነው? ዳሩ ግን ደግምላችኋለሁ፣ ዳሩ ግን የእስራኤል ልጆች ስለዚያ ስለተሻረው ስለፊቱ ክብር የሚለው ቅዱስ ጳውሎስ እናንተ ዛሬ ሙሴን ለመመልከት የተቸገራችሁበት፣ ክርስቶስን ለመመልከት የተቸገራችሁበት በሙሴ ግንባር ላይ ተስሎ የነበረው ብርሃን የተሻረ ነው፣ ያለፈ ነው፣ አሁን የለም። በደብረ ታቦር ተራራ ላይ ይዟቸው በመጣ ጊዜ ብርሃኑ ግንባሩ ላይ የለም። ወደ ተራራ ወጥቶ ከእግዚአብሔር ጋር ከመነጋገሩ አስቀድሞ ያ ብርሃን አልነበረም። ለእናንተ የልብ ድንቁርና ሆኖ ክርስቶስን እንዳትቀበሉ እንቅፋት የሆነባችሁ ያ ብርሃን የተሻረ ነው። ይልቁኑ ብርሃኑን የሳለውን ክርስቶስን ተቀበሉ፣ እሱ እውነተኛ ብርሃን ነው ብሎ የክርስቶስን ብርሃንነት አጉልቶ ያሳየበት፣ ሙሴ ደግሞ የክርስቶስ አገልጋይ መሆኑን ያመለከተበት ነው። ለዚህ ነው የተሻረው ስለፊቱ ክብር የሙሴን ትኩር ብለው መመልከት እስኪሳናቸው ድረስ ያ በፊደላት በድንጋዮች ላይ የተቀረጸ የሞት አገልግሎት በክብር ከሆነ የመንፈስ አገልግሎት እንዴት ይልቅ በክብር አይሆንም? አሁን ይሄ ሁለተኛ ንጽጽር ነው። የመጀመሪያው በአንድ ቁጥር ውስጥ ቢሆንም ሁለት ነገሮች ነው የሚያነጻጽረው። በመጀመሪያው የሙሴን የፊቱን ብርሃን የክርስቶስን ብርሃንነት ነው። ሁለተኛው ደግሞ በድንጋዮች ላይ ተቀርጾ የነበረውን የሕግ አገልግሎትን የሞት አገልግሎት ይለዋል። ምን ማለት እንደሆነ እናያለን። እሱ የትኛው ነው በድንጋይ ላይ ተቀርጾ ለሙሴ የተሰጠው? ምን አይነት ሕጎች ናቸው? እንደገና ደግሞ የመንፈስ አገልግሎት የተባለውስ ምንድን ነው? ከዚህ በፊት ትዝ ይላችሁ እንደሆነ በዚሁ ትምህርታችን በሁለተኛው ክፍል ላይ ለመንፈስ እንጂ እኛ የፊደል አገልጋዮች ሳንሆን የመንፈስ አገልጋዮች ነን የሚል ኃይለ ቃል ተመልክተናል። I think ምንድን ነው? ብቃታችን ከእግዚአብሔር ነው። ቁጥር 6 ላይ እርሱ ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገላል፣ መንፈስ ግን ሕይወትን ይሰጣል የሚለውን ተምረናል። ፊደል ምንድን ነው? መንፈስ ምንድን ነው የሚለውን፣ ፊደል ማለት ንባብ ማለት ነው። ንባብ የተባለች ኦሪት እንደሆነች፣ ምክንያቱም ኦሪት ምን ብላለች? ይወርዳል፣ ይወለዳል፣ ይሞታል፣ ይነሳል። ይህን የክርስቶስን ትንቢት ስትናገር የኖረች። ሐዲስ ኪዳን ደግሞ ፊደል መንፈስ የተባለች ያንን ፊደሉን የተረጎመች፣ ወረደ፣ ተወለደ፣ አስተማረ፣ ተሰቀለ፣ ተቀበረ፣ ተነሳ ብላ ያንን በብሉይ ኪዳን ሲነበብ የነበረውን ንባብ የተረጎመች ስለሆነች መንፈስ ይላታል ሐዲስ ኪዳንን። ስለዚህ በዚህኛው በማነጻጸር ትምህርቱም እንድትረዱልኝ የምፈልገው በድንጋዮች ላይ የተቀረጸው የተጻፈው የሞት አገልግሎት የተባለው ያ ሕገ ኦሪት እንደሆነ፣ የመንፈስ አገልግሎት ደግሞ እንዴት በክብር አይሆንም ማለት ይሄ በመንፈስ የተጻፈው ደገኛይቱ ሕገ ወንጌልን በብሉይ ኪዳን በጥላና በአምሳል በልዩ መልክ ስትገለጥ የነበረችዋ ኋላ በክርስቶስ የተገለጠችዋ ወንጌል እንዴት የበለጠ ክብር አይገባትም? ስለዚህ ስትናገር የነበረችዋን ኦሪትን ካከበራችሁ ኦሪት ስትናገርለት የነበረውን ወንጌልማ የበለጠ ልታከብሩት ይገባል ነው ነጥቡ። ይሄንን በሚቀጥለው ትምህርታችን እንመለከታለን። ግን ለትምህርት መደምደሚያ የማደርገው በዚህ ውስጥ የተከበራችሁ የእግዚአብሔር ልጆች፣ በዚህ ውስጥ በእስራኤል ልብ ውስጥ የነበረው ድንቁርና እንደ ቀላል ነገር እንዳታዩት። ክርስቶስን ያህል ጌታ ቢራቡ ህብስት አበርክቶ እያበላ፣ ቢጠሙ እያጠጣ፣ ቢታመሙ እየፈወሰ፣ እየተቃወሙት እያዳናቸው፣ መከራ እያጸኑበት እየፈወሳቸው፣ ይቅር እያላቸው፣ እንደዛ በክብር እየተቀበላቸው፣ እነሱ ግን በፍጹም ጠላትነት የሚያደርገውን በጎ ነገር እንኳን ለማየት ከጥላቻቸው የተነሳ የሚሰራውን በጎ ነገር የሚሰራውን መልካም ነገር አርንቆ ላለመናገር፣ ሽባዎችን ቢተረትር እንኳን እግዚአብሔር ፈወሳችሁ ከማለት ይልቅ እንዴት በሰንበት ይህን ነገር ያደርጋል የሚሉ፣ እውሩን ቢያበራ እንዴ ቀን ቆጥረው መቼ ነው ይሄን ያደረገው ይጠይቁ ነበር እኮ። በዚህ ቀን ይሄማ ሰንበት ነው፣ ሰው ሊሰራበት የማይገባበት ጊዜ ነው፣ ይሄማ ሕግን ሊያፈርስ ነው የመጣው ብለው ነገሮችን በቀና የማይመለከቱ፣ በጣም ይሄ negative energy የሚባለው ጉልበት ያላቸው፣ በጣም በክፉ ነገሮችን የሚያዩ እና ይሄ የሰው ልጅ ጠባይ ነው። አሁን በምድራችን ላይ አደገኛው ነገር ቢኖር ነገሮችን በቀና አለማየት ነው። ትዳርን የሚያህል ትልቅ ነገር ዶግ አመድ የሚያደርግ ነገር ቢኖር ባል የሚስትን ሚስት የባልን ነገር በቀና ለመመልከት መቸገር ነው። ከ negative መጀመር እና እንዲህ አይነት ክፉ አስተሳሰቦች አሉ። ይህን ሁሉ አብራችሁ መዳሰስ ትችላላችሁ። በዋናነት ግን ቅዱስ ጳውሎስ እያነጻጸረ የሚመጣው በዚህ ትምህርት ውስጥ የሚበልጠውን ከፍ ያለውን ነገር ለማሳየት፣ ሰዎች ወደ እውነት፣ ሰዎች ወደ ጽድቅ እንዲመጡ ያስተማረበት ትምህርት ነው። በዚህ ቆየን። የሚቀጥለው በሰላም ያገናኘን።
እሺ፣ አባታችንን መጋቤ አእላፍ ቀሲስ ተከስተን የቅዱሳን አምላክ ልዑል እግዚአብሔር ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በእውነት እድሜ ይስጥልን መምህራችን። በጣም በጣም በሚደንቅ ሁኔታ የቅዱስ ጳውሎስን መልእክት ሁለተኛ ቆሮንቶስ ምዕራፍ 3 ላይ ያለውን ሐሳብ በእያንዳንዱ ቁጥር በርካታ ቁም ነገሮችን፣ በእውነት በጣም በርካታ ቁም ነገሮችን እንድንማር እንድናይ ነው እያደረጉን ያሉት። አሁን እያየን ያለነው ወይም ዛሬ ያየነው ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 7 ጀምሮ ያለውን ክፍል ነው ዛሬ እንደ እግዚአብሔር ፈቃድ ያየነው። በክፍሉ ላይ የሙሴን ክብር ከክርስቶስ ጋር በማነጻጸር ያ የሚያልፈውን በሙሴ ፊት ላይ የነበረውን ክብር እውነተኛ ብርሃን ከሆነው ከክርስቶስ ጋር በማነጻጸር የክርስቶስ እንደሚበልጥ በመናገር የአይሁድን ክፋት የልባቸውን ጥመት ቅዱስ ጳውሎስ በዚህ ቃል የሻረበት፣ በዚህ ቃል የተቃወመበት ሐሳብ ነው በጥልቀት ሲቀርብ የነበረው። ሁላችሁም እንደምታውቁት እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ የለም የተባለለት ነው። የእርሱ ብርሃንነት የባህሪው ነው ሁልጊዜ እንደምንሰማው። የቅዱሳን ብርሃንነት ደግሞ በጸጋ በገድል በትሩፋት የሚገኝ ብርሃንነት ነው። ቅዱሳን ብርሃን ብለን እንጠራቸዋለን። ግን የነሱ ብርሃንነት በገድል በትሩፋት በሃይማኖት ሲጸኑ የሚሰጣቸው ክብርና ብርሃን ነው። ሙሴ ከተራራው ከመውጣቱ በፊት እንዳልነበረው በተራራው በወጣ ጊዜ ጌታ እግዚአብሔር ባነጋገረው ጊዜ ያንን ብርሃን እግዚአብሔር በፊቱ እንደሳለ መምህራችን ነግረውናል። ሁሌ የምናገረው ቃል አለ። ጨረቃ ብርሃኗን የምታገኘው ከፀሐይ ነው። እውነተኛው ፀሐይ ጽድቅ የሚባለው ደግሞ ክርስቶስ ነው። ቅዱሳን እንደ ጨረቃ ከእውነተኛው ብርሃን ከክርስቶስ የተነሳ በስራቸው በአገልግሎታቸው ለሌሎች ብርሃን ይሆናሉ እና ይሄንን የሚተረጉም ነው ብለው በተሳሳተ መንገድ መጽሐፍትን እንዳንረዳ በእውነት በእግዚአብሔር ቃል ልባችንን ነው ያቀኑት። እንደ መጨረሻ እንደው እንደ ግንዛቤ ማስጨበጫ እንዲሆን አንድ የመጽሐፍ ቅዱስ ክፍል ብናገር ደስ ይለኛል። እዚህ ዕብራውያን ምዕራፍ 3 ቁጥር 1 ላይ አይሁድ በልባቸው የተተከለው ቅድም የነገሩን ያ የሞት መጋረጃ በሙሴ ላይ ያዩት የነበረው ያ ነገር እግዚአብሔር ሙሴን ብቻ አነጋግሯል፣ እንደ ሙሴ ያለ ነቢይ ሌላ የለም ብለው ያስቡ ስለነበር ቅዱስ ጳውሎስ እዚህ ዕብራውያን ምዕራፍ 3 ላይ ሲያነጻጽር በጣም የሚገርም ቃል ተናግሮ ነበረ። ስለዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስን ተመልከቱ እያለ በክፍሉ ኢየሱስን አይሁድ ከሚመኩበት መምህራችን ከሚሉት ከሙሴ ጋር እያነጻጸረ ሙሴ በቤቱ የታመነ ሎሌ፣ ባሪያ፣ አገልጋይ እንደሆነ፣ ጌታ ደግሞ ልጅ እንደሆነ፣ ልጅ ደግሞ ከሎሌ ከባሪያ እንደሚበልጥ፣ ሙሴ ቤትን የሚያዘጋጅ ሰራተኛ እንደሆነ፣ ሁሉን ያዘጋጀ እግዚአብሔር የተባለው ደግሞ ዓለምን ሁሉ በልጁ እግዚአብሔር እንደፈጠረ ዕብራውያን 1:1 ላይ የተነሳውን ሐሳብ በማምጣት ዓለም ሁሉ በእግዚአብሔር ቃል ወይም ደግሞ በልጁ ዓለማት ሁሉ እንደተፈጠሩ፣ ሁሉ በእርሱ ለእርሱ ከእርሱ ተፈጥሯል እያለ ቆላስይስ 1:16 ላይ ቅዱስ ጳውሎስ እንደሚናገረው ከዚህ አንጻር ከሙሴ የሚበልጥ ክብር እንዳለው በመናገር የአይሁድን ኩራት የሻረበት ተጨማሪው ክፍል ነውና ይሄ በእውነት በማስተዋል የምትሰሙ እንደሆን፣ በእውነት ትኩረት እየሰጣችሁ ትሰሙ እንደሆን እግዚአብሔር በእነኚህ ወደኋላ ባየናቸው ሁለት ሶስት ተከታታይ ክፍሎች በርካታ ቁም ነገር ለሕይወታችን ለነፍሳችን የሚሆን፣ በተጨማሪ ደግሞ በእግዚአብሔር ቤት እንድንኖር የሚያጸና፣ የሚተክል፣ የሚያቆም ቁም ነገር በአባታችን በኩል እግዚአብሔር እየነገረን ነው። እድሜ ይስጥልን መምህራችን፣ ቤተሰቦን፣ አገልግሎቶን፣ በዙሪያ ያለውን ሁሉ ከዚህ ድካሞ ከዚህ አገልግሎቶ የተነሳ እግዚአብሔር ይባርክ እላለሁኝ።
ቅድም መልእክት አስተላልፉ የሚለው ምክክራችን በደንብ ሰርቷል። 25 ሰው ነበረ መጀመሪያ መልእክቱ ሲተላለፍ። ሁላችሁም በታማኝነት ስላደረጋችሁ ወደ 38 ሰው ድረስ ዛሬ ተካፍሏል። በመሀል የተፈጠረው ክፍተት ምናልባት የሰዎች ቁጥር ቀንሶ እንደሆነ እናስባለን። ሳምንት በደንብ ቀስቅሰን አስተባብረን እንደዚሁ እንገናኛለን። የአርብ የቅዱስ ዮሐንስ የመጽሐፍ ቅዱስ ጥናታችንም የሚቀጥለው የፊታችን አርብ ይቀጥላል ማለት ነው። ስለነበረን ሁሉ እግዚአብሔር በእውነት ታላቅ የቃሉን በረከት በእኛ መካከል በባሪያው በኩል ስለላከ ስላፈሰሰ እግዚአብሔር በእውነት እንደሚገባ እንድናውቀው የክርስቶስን ታላቅነት ቸርነቱን ማዳኑን እንድናይ እግዚአብሔር በባሪያው በኩል ስለገለጠልን የእግዚአብሔር ስሙ የተመሰገነ ይሁን። አሁን ጸሎት የምናደርግበት ጊዜ ነው። አባታችን መጋቤ አእላፍ ቀሲስ ተከስተ ጸሎት አድርገውልን የመርሃ ግብራችን ፍጻሜ ይሆናል። መምህር ይጸልዩልንና መርሃ ግብራችንን እንጨርስ።
አባታችን ቢያሳርጉ ደስ ይለኛል በእውነት።
ግድ የለም፣ ኧረ ግድ የለም፣ በፍጹም በፍጹም የእርስዎ ነው። ይባርኩን፣ ይጸልዩልን። ሁላችንም እዚህ አብረን ነው የምንኖረው። እንግዲህ የሌላ አባት የሌላ ወንድም በሩቅ ያለው አባትና ወንድም በረከት ማግኘቱ ለሁላችንም ትልቅ ነገር ነውና ጸሎት ያድርጉልን እና እንፈጽማለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ቅዱስ አምላካችን እግዚአብሔር ሆይ በምሕረትና በቸርነት በሰላም በጤና ጠብቀህ አቆይተህ ይህችን ሰዓት ባርከህ ቀድሰህ ጉባኤያችንን በሰላም አስጀምረህ ስላስፈጸምከን ክብር ምስጋና ላንተ ይገባሃል። የቸርነት አባት ቅዱስ አምላካችን እግዚአብሔር ሆይ እነሆ ባሮችህን ከዚህ ዓለም ርኩሰትና ጥፋት ተጠብቀን በቅድስና እንድንኖር የሕይወት መድኃኒት የሆነውን ቃልህን የመገብከን አምላካችን በሰማነው ቃል በሕይወት ተለውጠን አንተ ደስ የምትሰኝበትን ስራ እንድንሰራ እርዳን። አምላካችን እግዚአብሔር ሆይ በዚህ ሰዓት ይህን ቃልህን ተመኝተው ለማግኘት የተቸገሩ ሁሉ በያሉበት በምሕረትና በቸርነት ጎብኛቸው። አምላካችን እግዚአብሔር ሆይ ለዚሁ በሚቀጥለው በሚኖረን አገልግሎት ሁሉ በመካከላችን ተገኝተው የቃል በረከት ተሳታፊ እንዲሆኑ አንተ ሁሉን ነገር አመቻችላቸው፣ መንገዳቸውን አዘጋጅላቸው። ቅዱስ አምላካችን እግዚአብሔር ሆይ ቀሪውን ጊዜ ባርከ ቀድሰ በሰላም እንድታሳድረን በሰላም እንድታስመሸን ወደ የስፍራችን በሰላም እንድትመልሰን ቅዱስ ሕያው መድኃኒት የሆነውን ስምህን ስንጠራ እነሆ አምላካችን እግዚአብሔር ሆይ በፊትህ ቆመን ስምህን ለመጥራት የምንችልበት አቅም የሌለን ደካሞች፣ እናንተ ግን በመረጥካቸው ባከበርካቸው በጻድቃን በሰማዕታት በቅዱሳን በመላእክት እንዲሁም ደግሞ የባህሪያችን መመኪያ በሆነች በእናታችን በቅድስት ድንግል ማርያም ጸሎት ቃል ኪዳን ልመናችንን ጸሎታችንን እንድትቀበለን እንድትሰማን ቅዱስ ስምህን እንዲህ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣
ይቀደስ፣ መንግስትህ ትምጣ፣
ፈቃድህ በሰማይ እንደሆነች
እንደሆነች እንዲሁ በምድር ትሁን። የዕለት
እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን
እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና
አታግባን ከክፉ ሁሉ አድነን።
መንግስት ያንተ ናትና ክብር ምስጋና ለዘላለሙ አሜን።
ኃይል፣ ክብር፣ ምስጋና
እመቤታችን
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው። ከተወደደው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አውቀን በድፍረት ሳናውቅ በስህተት ከሰራነው ኃጢአት ሁሉ እግዚአብሔር ይፍታን።
ይፍቱን።
ሁላችን ጋር ይሁን።
እግዚአብሔር ይስጥልን። በጉባኤ ተሳትፋችሁ ሁላችሁንም እግዚአብሔር ይባርካችሁ።
አሜን። አሜን።
ለቃሉ ስላሳያችሁት ክብር፣ ለቃሉ ስላሳያችሁት መታዘዝ እግዚአብሔር ቤታችሁን፣ ኑሯችሁን፣ ስራችሁን ሁሉ በሰማያዊ በረከት ይባርክ። ሰላም እደሩ። ሁላችሁም ሰላም እደሩ። እግዚአብሔር ይባርካችሁ።
ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን።
ቃለ ሕይወትን ያሰማልን።
አሜን።
አሜን። እግዚአብሔር ይስጥልን።
እግዚአብሔር ይባርካችሁ። ሁላችሁንም ተባረኩ። እግዚአብሔር ይባርካችሁ።